የምትሄድበትን መንገድ የማታውቅ ከሆነ የትኛውን መንገድ ያደርስሃል ይላል አንድ ሰው። ወዴት እንደምትሄድ የማታውቅ መርከብ ንፋስ የማያግዛት ይላል ኤድዋርድ የተባለ ሰው። ከሁሉም ግን በዚህ ምድር ማየት ከተሳነው ይልቅ አሳዛኙ ራዕይ የሌለው ነው ትላለች ሄለን ኬለር። አንድ መስሪያ ቤት በማህተሙ ይታወቃል። አንድ ሰው ቁመቱ በሜትር ይለካል። የአንድ ነገር ክብደት በኪሎ ይታወቃል። ጊዜውን የሚያባክን ሰው በምን ይታወቃል ካላችሁኝ፣ ውሎውን ከአሉታዊ ሰዎች ጋር የሚያሳልፍ ከሆነ፣ አንተ ማለት በዙሪያህ ያለ የስድስት ሰዎች ውጤት ነህ ይላል። ማንም ሰው የባከነ ህይወት አይፈልግም። ነገር ግን የባከነ ህይወት ሰባት ማሳያ መገለጫዎች ዛሬ የዚህ ፕሮግራም ዋነኛ ርዕስ ነው። ከዚህ ከ30 ወርቃማ የቢዝነስ መርሆችና እንዲሁም ከእናንተ ያገኘናቸውና ብዙ ዳሰሳ አድርጌ ህይወታችንን ከብክነት እንደዚሁም ከተበላ ህይወት፣ ከተበዘበዘ፣ ከተዘረፈ ህይወት የሚያወጣ ወሳኝ ሰባትን ሀሳቦች አብረን ልንጨዋወት ነው ፊታችሁ የቀረብኩትኝ። ዳንኤል ታደሰ ነኝ ከንስር የሥራ ፈጠራ ማሰልጠኛና ከኤግል የማማከር አገልግሎት። እንደተለመደው ቆይታችሁ ከኔ ጋር እንዲሆን በአክብሮት ጋብዛለሁ። ደረሰ እንግዲህ የአምስት ሙሉ ቀን ወርክሾፕ። ይሄ ደግሞ የማይመቻችሁ 10 ግማሽ ቀን፣ ብዙዎቻችሁ እየደወላችሁ ከአዲስ አበባ ውጭ ነኝ፣ ይርቀኛል፣ እኔ እዚህ መምጣት አልችልም የምትሉ ሰዎች ይሄው በእናንተ ጥያቄ መሰረት አምስት ሙሉ ተከታታይ ቀናት ለጥር 30 አሁን ምዝገባ ላይ ነን። ከዚህ ባለው በስልክ ደውላችሁ ተጨማሪ መረጃ ማግኘት ትችላላችሁ። ግን ከአምቦ እንጠብቃለን። በተለይ አዳማ፣ ደብረ ብርሃን፣ ከየትም ከዚህ በፊት ከባህር ማዶ ሰዎች እንኳን መጥተዋል። አይቀርም። ቢዝነስን መጀመርና ማስፋፋት የምትፈልጉ ሰዎች፣ የገበያ ድርሻችሁን ማሳደግ የምትፈልጉ ሰዎች አምስት ምግብ ሁላ እዚህ ተዘጋጅቶ ጥንቅቅ ያለው ወርክሾፓችን እነሆ ከደጅ ነው። በኋላ ከምትቆጩ አስቀድማችሁ ባለው በተወሰነ ቦታ ላይ እንድትመዘገቡ ሁላችሁንም በአክብሮት ጋብዛለሁ። እንግዲህ እንደተለመደው ከመላው አዲስ አበባ ዙሪያዎች ውስጥ ከሐዋሳ ይባል፣ ሻሸመኔ ይባል፣ ወለጋ ይባል ከሁሉም እንጠብቃለን። አሁን ወደ ፕሮግራማችን። ለኑሮ ምን አቅደዋል? ህልሜ የራሴን ስራ መጀመር ወይ ማስፋፋት ነው ካሉ ወደ ማዕከላችን መጥተው የስራን ፈጠራ ክህሎት ከኛ ጋር ይውሰዱ። ብዙዎችን ከህልማቸው ጋር አገናኝተናል።
እውነትም እንደ ንስር በከፍታ ላይ በጥቂት ቀናቶች ውስጥ ግን ዲግሪ ካገኘሁበት business management የተሻለ እውቀትን አግኝቼ ነው የምመለስ።
ወደ ውስጤ እንዳይ አድርጎኝ።
እኔ አንድ ሳምንት አይደለም አንድ ቀን ነው የሆነብኝ ስልጠናው።
ከአይኔ ላይ ያራገፈልኝ፣ አርቄ እንዲያይ ያደረገኝ ስልጠና ነበረ።
ከአስመራ ማሳዋ ከተማ ነው የመጣሁት። በቢዝነሱ ዘርፍ ትልቅ ነገር አውቄያለሁ። በጣም ደስ ብሎኛል።
ኤግል በጣም በጣም እናመሰግናለን።
ምቹ የመማሪያ ክፍሎች አያምርም?
እንደ ስልጠናችን ምግባችንም ይመቻችኋል።
በርካታ ስልጠናዎችን እንደ ብፌ አዘጋጅተን እንጠብቆታለን። የመጀመሪያው የባከነ ህይወት መገለጫው አንዱ ጊዜውን በማይጠቅም፣ ብዙ በማይጠቅም፣ የማይጠቅም ነገር የለም፣ ብዙ በማይጠቅም ነገር የሚያሳልፍ ነው። ምን ማለት ነው? ቴሌቪዥንን ጓደኛ ያደረገ ሰው ህይወቱን እያባከነ ነው። ጥናቶች እንደሚጠቁሙት በባህር ማዶ የተሰራ ሰዎች በቀን 4 ሰዓት በቴሌቪዥን ያጠፋሉ። አሁን አሁን ደግሞ የ social media ው ላይ ገና በነጋ ጠዋት ፌስቡክ ላይ መጣድ፣ ፌስቡክ አትዩ፣ ቴሌቪዥን አትዩ አይደለም መልእክቱ፣ ግን ቅድሚያ ብዙ ሊሰራ የሚገባው ነገር እያለ ለዚህ የምናደርግ አንዳንድ ሰው የስልኩ ሱሰኛ ነው። በቃ ሁሌ ስልኩን መጎርጎር ብዙ ጊዜ ያጠፋል። እንደውም አንድ ተወዳጅ ኤፍሬም ግዛው የሚባል አለ። የባከነ ጊዜ ተመልሶ አይገኝም በሚለው የሚሰራው ስራ አጥቶ በቁም ሆኖ ሲያንቆላፋ፣ የሚሰራው ስራ አግኝቶ በአልጋ ላይ ሲያንኮራፋ ጊዜን ሸኘው ደንቃራው አይን ቢሆንበት፣ ጊዜን ሸጠው እርሱ ረክሶ ላያገኘው በውድ ዋጋ ተመልሶ ይለናል ኤፍሬም ግዛው። ደስ የሚል ነው። ሰው ጊዜን ይሸኛል ራሱን እንዴት ሸጦ የሚባል ነገር ላይ ነው። ጊዜ ህይወት የሌለው ህይወት ነው። በቅርብ ጊዜን እንዴት 7 እጥፍ ማባዛት እንደሚቻል ወርክሾፖች አሁን የፊታችን ቅዳሜ ማለት ነው ጥር 7 ጥንቅቅ ያለ ለዚህ ነው ግማሽ ቀን ወርክሾፕ አዘጋጅተናል። እንዴት ውጤታማነታችንን 7 እጥፍ ማድረግ የምትችሉ ሰዎች አይናችሁን ሳታሹ እዚህ ወርክሾፕ ላይ ለዛውም ቦታ ካለ ነው ብዙ ሰው ተመዝግቧል፣ እንድትገኙ በአክብሮት ጋብዛለሁ። የፊታችን ጥር 7 ከ7 ሰዓት እስከ 11 ሰዓት ላይ የንስር አዳራሽ ሞልቷል። ብዙ ሰው ነው የተመዘገበው። ለማንኛውም እስቲ ጥያቄያችሁን ጠይቁ። እናንተ ጊዜያችሁን ጊዜ ተመልሶ ያለፈ ጊዜ ተመልሶ አይገኝም። ሰው ገንዘብ እንኳን ሊያገኝ ይችላል፣ ጊዜውን ግን ተመልሶ ሊያገኝ አይችልም። ሁለተኛው ለነገ ህይወት ግብ ወይም እቅድ ከሌለ ነው። እዚህም ላይ ጽፌዋለሁኝ። ተወዳጁ ገጣሚ በእውቀቱ ስዩም አንድ ግጥም አለው። ያንን ገለባ ልብ ከደጅ የወደቀው አድራሻ ወዴት ነህ ብለህ አትጠይቀው፣ የነገ ነፋስ ነው መንገዱን የሚያውቀው ይላል። አንዳንዶቻችንን መንገዳችንን የሚያውቅልን የነገ ንፋስ ነው። እንደው እንደ ፉዬ ገላ ወደዛ ወደዚህ ስንል ህይወታችን ያልፋል። የሚጨመርልን ምንም ነገር ሳይሆን ሽበት ብቻ ይሆናል። ግብ አላችሁ? ጽፋችሁታል? ካልተጻፈ ቅዠት ነው። ጠቢቡ ሰለሞንም ራእይ የሌለው ሕዝብ መረን ነው እንደሚል ወይም ደግሞ ራእይህን ቅረጸው ጻፈው እንደሚል ዛሬን መኖር ጥሩ ነው፣ ግን ትኩረት አላችሁ ህይወታችሁ? በዚህ በ30 ወርቃማው ቢዝነስ መሪዎች ላይ የምትሄድበትን መንገድ የማታውቅ ከሆነ የትኛውን መንገድ ያደርስሃል ይላል አንድ ሰው። ወዴት እንደምትሄድ የማታውቅ መርከብ ንፋስ የማያግዛት ይላል ኤድዋርድ የተባለ ሰው። ከሁሉም ግን በዚህ ምድር ማየት ከተሳነው ይልቅ አሳዛኙ ራእይ የሌለው ነው ትላለች ሄለን ኬለር። መድረሻህን ወስነህ መንገድህን ጀምር ነው የሚለው። ለመሆኑ መድረሻችሁን ወስናችሁ ነው መንገዳችሁን እየሄዳችሁ? የባከነ ህይወት የሚባለው መድረሻችንን ሳንወስን የምንሄደው ህይወት ነው። እውነት አይደለም? ሶስተኛው የባከነ ህይወት መገለጫው ምልክቱ ምንድን ነው ካላችሁኝ፣ በየጊዜው አዳዲስ እውቀትና ክህሎት የማትጨምር ከሆነ። እስቲ ራሳችሁን አወዳድሩ። 2013፣ 2012፣ አሁን 2014 ነው አይደለ? ምን አዳዲስ ነገር አግኝታችኋል? እዚህ ምድር ላይ እድሜ ልክ የሚከፍሉን 10 ክህሎቶች ምን እንደሆኑ ተናግሬያለሁ። መለወጥ ትፈልጋለህ? በየጊዜው አዳዲስ ክህሎት ያስፈልጋችኋል። እውቀትን ከማጣት የተነሳ ድንቁርና አይከፍልም። በየጊዜው አዳዲስ ነገር ማወቅ፣ መጣር፣ ራስን ደግሞ ምን ማድረግ ማሻሻል በጣም ወሳኝ ነው። ምን ላይ ናችሁ? በየጊዜው ራሳችሁን ትቀይራላችሁ። ለዚህ ነው ንስር የስራ ፈጠራ ብዙ ጊዜ አይደለም፣ 5 ቀን ሙሉ ቀን ወይ ደግሞ 10 ግማሽ ቀናቶች ውስጥ አዲስ ክህሎት ምናልባት የቢዝነስን ከሀ እስከ ፐ ሊሆን ይችላል። ምናልባት ደግሞ የሽያጭ ባለሙያ ሊሆን ይችላል። ምናልባት በሰዎች ፊት በደንብ አንደበተ ርቱዕ ሆኖ ለመናገር መቻል ሊሆን ይችላል። ሊክሷችሁ የሚችሉ 10 ክህሎቶች ውስጥ እኛ ጋር ባለፈው ተናግሬያለሁ 9 አለ እድሜ ልክ የሚከፍሉን ክህሎት። ለማንኛውም የባከነ ህይወት የሚባለው በየጊዜው እውቀትና ክህሎት የማይጨምር እዛው እንደ ኩሬ ውሃ አንድ ቦታ የረጋ ነው። እንግዲህ ፈጣሪ ከዚህ ይጠብቀን ነው የምለው። በአራተኛ ደረጃ የባከነ ህይወት መገለጫው ምልክቱ፣ መቼም አንድ መስሪያ ቤት በማህተሙ ይታወቃል አይደል? አንድ ሰው ቁመቱ በሜትር ይለካል። የአንድ ነገር ክብደት በኪሎ ይታወቃል። ጊዜውን የሚያባክን ሰው በምን ይታወቃል ካላችሁኝ፣ ውሎውን ከአሉታዊ ሰዎች ጋር የሚያሳልፍ ከሆነ ነው። ህልም አጨናጋፊዎች አሉ። እኔ በተለይ የአንድ ሰው ንግግር ሙሉ ለሙሉ እንኳን ባትወስዱት እውነት የሆነ አንድ ደስ የሚለኝ ሰው የተናገረዋል። አንተ ማለት በዙሪያ ያለ የስድስት ሰዎች ውጤት ነህ ይላል። እውነት ነው። ዙሪያችሁ ማን ነው ያሉት? እኛ ጋር ንስር ከንስር ጋር የሚባል ንስር ከንስር ጋር ነው ሁሌ፣ ከቁራ ጋር ከሌላ ጋራ ከድንቢጥ ጋር አያሳልፍም። ንስር ሁሌ ከንስር ጋር ነው። ራዕይ ካላቸው ጋር እናንተን ብረት ብረትን እንደሚስል ከሚያሳድጓችሁ ናችሁ። ዙሪያችሁን ተጽዕኖ አይቀርም፣ ምንም ትሰምጣላችሁ። በአሉታዊ ሰዎች ነው የተከበባችሁት ወይስ ራዕይ ባላቸው በሚያነቃቋችሁ ብረት ብረትን እንደሚስል? እስቲ ራሳችሁን ጠይቁ።
የት ነው ያላችሁት? እውነት ይሆን አንተ ማለት በዙሪያ ያሉ የስድስት ሰዎች ውጤት ነህ የሚለው እውነት አይደለም? በአምስተኛው የባከነ ህይወት ምልክት ማሳያው ሰዎች ስለእናንተ በሚሰጡት አሉታዊው ነገር በጣም ከፍተኛ ስፍራ ትሰጣላችሁ። አንድ ሰው ከተናገረው ስራውን ሁሉ ጥሎ እየየ አማራሪ ይሆናል። እንደዛ መሆን አያስፈልግም። ራሳችንም ደግሞ ይጋባብን ሊሆን ይችላል። ሰዎች በተለያየ መንገድ አስተያየት ሲሰጡ እንደ እርምት ነው እንጂ መውሰድ ያለባችሁ። ሰዎች በሚሰጧችሁ አሉታዊ ሐሳብ ለረጅም ጊዜ ከዛ ውስጥ መውጣት ያቅታችኋል። ድብርት ውስጥ ትገባላችሁ። ስራ መስራት ያቅታችኋል። እናንተ ሰዎች ህይወታችሁን እያባከናችሁ ነው። እንደ በረዶ ነጭ እንኳን ብትሆን ሰዎች የሚሉህ ነገር አይጠፋም። ከዛ ወጥታችሁ even ጥፋት እንኳን አጥፍታችሁ ከሆነ እንደ ጆን ማክስዌል ውድቀቴን ወደድኩት ብላችሁ ከዛ የምትወጡበትን ህይወት ነው እንጂ ማስተካከል ያለባችሁ። ብዙ ጊዜያችሁን በዚህ የምታጠፉ ከሆነ ህይወታችሁ እየባከነ ነው። በስድስተኛ ደረጃ ደግሞ የምናነሳው ለመንፈሳዊ ህይወት ስፍራ ለመስጠት ነው። እኔ ብቻ አይደለሁም። ሰው ዓለምን ሁሉ አትርፎ ነፍሱን ግን ቢያጎድል ምን ይጠቅመዋል? በተለይ ጠቢቡ ሰለሞንም እንደዚህ ይላል፣ ከሱ ይልቅ እኔ ጭንጋፍ ይሻላል አልኩኝ ነው የሚለው። ብዙ ነገር ቢኖረን ነፍሳችን ግን ብናጎድል ምን ይጠቅመናል? ወደ መጨረሻውን ስንሄድ ትልቁ ነገር ህይወታችንን አባካኝ የምንልበት አንዱ ነገር ገንዘባችንን በትንሹም በትልቁም የምናባከን ከሆነ ነው። አሁን ቅድም እንደተናገርኩት ጠቢቡ ሰለሞን ይላል፣ በጠቢብ ሰው ቤት ምግብና ዘይት ተከማችቶ ይገኛል፣ አእምሮ የጎደለው ግን ያለውን ሁሉ ይፈጀዋል ይላል። እንግዲህ ይሄን የዛሬ 3000 ዓመት ነው የተናገረው። እናንተ ያላችሁን ገንዘብ በትንሹ በትልቁም ታባክናላችሁ። የባከነ ህይወት የሚባለው እንዲህ ላብ ያወጣነውን ነገር በሙሉ በትንሹም በትልቁም የምናባክነው። እኛም ሀገር ገንዘብ የሚገኘው በ20 ልብ የሚገኘው በ40 የሚባለው ለዛ ይመስለኛል። እና የገንዘብ የማስተዳደር አቅም አላችሁ። አንድ ልትካኑት የሚገባው ነገር በነገራችን ላይ ይሄ በጣም ኤርሚያስ የሚባለው ሰው በጣም በመጽሐፉ ላይ ስለዚህኛው ሐሳቦችን አንስቷል። እንግዲህ ቅንጦትን የሚወድ ሰው ይደህያል፣ የወይን ጠጅና ቅባትን የሚወድ ሰው ምንም ጊዜ አይበለጽግም የሚለው ነው። በተለይ ኤርሚያስ ጥላሁን በመጽሐፉ ላይ ያለው ደስ የሚል አባባል ላንብብላችሁ። ሀብታም ማለት ገንዘብ ያከማቸ ሳይሆን ፍላጎቱን የገዛ ነው። ደስ አይልም? ሀብታም ማለት ገንዘብ ያከማቸ ሳይሆን ፍላጎቱን ምን ያደረገ ነው? የገዛ ነው። በተለይ ደግሞ ዋረን ባፌት ምንድን ነው የሚለው? የማያስፈልጉህን ነገሮች ከሸመትክ ብዙም ሳይቆይ የሚያስፈልጉህን መሸጥ ትጀምራለህ። በጣም ገላጭ ነው። እኔ ከዚህ በላይ ምንም መጨመር አልችልም። እስቲ ካየናቸው ከነዚህ ከሰባቱ ምልክቶች እናንተ የትኛውን ወደዳችሁት? በዚህ በዩቲዩብ ፕሮግራም የምታዩ ሰዎች ሐሳብ ከስር እንደምትጽፉልኝ እጠብቃለሁኝ። ውድ ጊዜያችሁን ሰጥታችሁ ፕሮግራማችንን ስለተከታተላችሁ ከልብ ነው የማመሰግነው። የፊታችን ጥር 7 የጊዜ አጠቃቀም እንደዚሁም ደግሞ ጥር 30 ደግሞ 5 ሙሉ ቀን የተዘጋጀውን ወርክሾፕ አትርሱ። የማይቀርበት ነው። ትልቅ የሰው ልጅ በዚህ ምድር ላይ ትልቅ አዋጭ ኢንቨስትመንት በራሱ ላይ የሚያደርገው ነው። ስለዚህ ኑና ምግቡ ሁሉ ነገር ተዘጋጅቷል። ምዝገባም ላይ ነን ያለነው። በእነዚህ ሁሉ አገልግሎታችንን እንድትጠቀሙ በድጋሚ በአክብሮት ጠይቃለሁ። እንደ ንስር በከፍታ ቦታ ላይ እንገናኝ።